ሰላም ሰላም ውድ የተከበራችሁ የ YouTube channel ቤተሰቦች፣ ናቲ ነኝ ከናቲ ማን ስቱዲዮ። በዛሬው ፕሮግራማችን በምስሉ ላይ እንደምትመለከቱት ከሆነ እንደዚህ አይነት የሚያምር የ YouTube channel thumbnail እንዴት በ PixelLab እንደምንሰራ አሳያለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ። አሁን ወደ ቪዲዮ። እሺ ተመልካቾቼ፣ አሁን ወደ PixelLab ከገባን በኋላ እዚች ጋር እንደምትመለከቱት ከሆነ new text የምትለውን ከላይ በኩል የ delete ቷ ምልክት አለች። እዚህ ጋር delete እናረጋታለን ማለት ነው። ከዛ በኋላ ከላይ በኩል ያለችውን የሶስት ነጠብጣቧን አንዴ click እናረጋትና እዚች ጋር እንደምትመለከቱት ከሆነ image size የምትለውን አንዴ እነካታለሁ። ከዛ ወደ ታች ያለችውን ቀስቷን አንዴ ነካትና YouTube thumbnail የምትለዋለች ማለት ነው። እሷን አንዴ YouTube thumbnail የሚለውን አረገዋለሁ ማለት ነው። Okay፣ ከዛ በኋላ ካረግን በኋላ እዚች ጋር የአራት ማዕዘን double ያለችበት ቦታ ከመጣን በኋላ color የምትለዋለች፣ እናንተ በምትፈልጉት color መርጣችሁ መጠቀም ትችላላችሁ ማለት ነው። ይሄ ዛሬ እችን color ነው የወደድኳት፣ በዚች color ነው የምንሰራው ማለት ነው። ከዛ በኋላ right ብዬ እወጣለሁ። እዚች ጋር ደግሞ መሀል ላይ ከገባሁ በኋላ shape የምትለዋለች፣ እዚህ ጋር shape create እናደርጋለን ማለት ነው። እኔ እንደማደርገው ሁላችሁም ታደርጋላችሁ ማለት ነው። ጎኑን የአራት ማዕዘን ስለሆነ ጎኑን ታሰፋላችሁ። ከዛ በኋላ right እንለዋለን። ከዛ በኋላ እዚች ጋር size ኡን እንትን እናደርገዋለን ማለት ነው። እንደምትመለከቱት ከሆነ እንደዚህ ካስተካከልን በኋላ ትንሽ ወደዚህ ወደ ጎን እናስተኛዋለን። አሁን እንደምትመለከቱት ከሆነ አሁን በትክክል መጥቶልኛል ማለት ነው። ከዛ በኋላ የምትፈልጉበት ቦታ ላይ ካስቀመጣችሁት በኋላ፣ አንዴ እንደዚህ ካረጋችሁ በኋላ እዚች ጋር color የምትለው ላይ እንገባለን ማለት ነው። Color የሚለው ላይ እንገባና የምትፈልጉትን color ታስቀምጣላችሁ ማለት ነው። እኔ እዚህ ጋር አሁን ጥቁር color ነው ያደረኩት። እናንተ የምትፈልጉትን color ማስቀመጥ ትችላላችሁ ማለት ነው። ከዛ right ብዬ እወጣለሁ። ከዛ በኋላ ከላይ በኩል የ plus ምልክቷ አለች። የ plus ምልክቷን ከነካችሁ በኋላ from gallery የሚለው ላይ የሞዴሎችን ፎቶ እናስገባለን ማለት ነው። ይሄኛውንም ቴሌግራም ቻናል ላይ ያስቀምጣለሁ ማለት ነው። ቴሌግራም ቻናል @ናቲማንስቱዲዮ ብላችሁ search አድርጋችሁ ከዛ ማውረድ ትችላላችሁ ማለት ነው። እንደምትመለከቱት ከሆነ ይሄ ሰውዬ ነው ማለት ነው። ይሄን shape ኡን ትንሽ size ኡን እናተልቀዋለን። ከዛ ይሄኛውን ትንሽ ስለበዛ ይሄኛውን እናስጠጋዋለን ወደዚህ። ከዛ ይሄኛውን shape እንቀንሰዋለን ትንሽ። ከዛ እዚህ አካባቢ ካደረግን በኋላ ስቶክ የሚለው ላይ እንገባለን ማለት ነው። ስቶክ የምትለውን እዚህ እናበራለን ማለት ነው። ከዛ በኋላ ከላይ በኩል ያለችው ይችኛዋን እንነካና እንዳይንቀሳቀስ፣ እኛ የሰራንበት ቦታ እንዳይንቀሳቀስ ይሄንን እንቆልፋለን። ከዛ የቅድመው ቦታ click አድርገን እነካለን ማለት ነው። እንደምትመለከቱት ከሆነ ይሄኛው አይንቀሳቀስም ማለት ነው። ከላይ በኩል ያለችውን የ plus ምልክቷን ነካና እዚች ጋር text የምትለው ላይ ገብተን እናንተ የምትፈልጉትን text መጻፍ ትችላላችሁ ማለት ነው። እኔ ዛሬ ይሄኛውን ነው የምጽፈው ማለት ነው። እናንተ የምትፈልጉትን መጻፍ ትችላላችሁ። እንደምትመለከቱት እኔ እዚህ የራሴ ምርጥ የ YouTube thumbnail አሰራር በሞባይል ብዬ እየጻፍኩት አለ። እናንተ የምትፈልጉትን መጻፍ ትችላላችሁ ማለት ነው። ከዛ በኋላ ይሄን shape ኡን ትንሽ እንጨምረዋለን ማለት ነው። ከዛ እዚች ጋር የ A ምልክት አለች፣ እዛ ላይ እንገባለን ማለት ነው። ከዛ font እንቀይርለታለን። እዚች ጋር ABD የምትለው font የምትለዋለች፣ እዛ ጋር ገብተን እናንተ የምትፈልጉትን font መምረጥ ትችላላችሁ። My font የሚለው ላይ ገብታችሁ download አድርጋችሁ መጠቀም ትችላላችሁ ማለት ነው። ይሄ የ PixelLab font ኦች ናቸው ማለት ነው። ከዛ በኋላ እንደምትመለከቱት ከሆነ እዚህ ጋር አሁን font ኡ ተቀይሮልኛል። አሁን ይሄኛውን አስተካክላለሁ ማለት እዚህ ጋር መተን background ከሚለው እዚች ጋር መተን እዚህኛውን እነካለን። ከዛ መሀል ላይ እኩል እንዲሆንልን ማለት ነው። እዚህ ጋር እናደርገውና ትንሽ size ኡን እናበዛዋለን። ትንሽ ካበዛን በኋላ የምትፈልጉበት ቦታ ካስቀመጣችሁ በኋላ relative position የሚለው ላይ ገብተን መሀል ላይ እናስቀምጠዋለን ማለት ነው። እዚች ጋር እንደምትመለከቱት ከሆነ መሀል ላይ ካስቀመጥን በኋላ እቺኛውን ትንሽ ወደ ላይ ገፋ እናደርገዋለን ማለት ነው። ይሄኛውን እዚች ጋር መጥተን ትንሽ ወደ ላይ እናስጠጋዋለን ማለት ነው። ከዛ ከነካም በኋላ color የሚለው ላይ መጥተን color እንቀይራለን ማለት ነው። የዚህ የ font ኡን የጽሁፉን color እንቀይራለን ማለት ነው። እናንተ ለየብቻ ከፈለጋችሁ እንደዚህ መቀየር ትችላላችሁ። እኔ አሁን እንደዚህ መቀየር እፈልጋለሁ። እናንተ በምትፈልጉት color መቀየር ትችላላችሁ ማለት ነው። እንደምትመለከቱት ከሆነ አሁን የራሴን font እንደዚህ ቀይሬያለሁ ማለት ነው። እናንተም በምትፈልጉት color መቀየር ትችላላችሁ ማለት ነው። ትንሽ እዚች ጋር size ዋን እናባዛዋለን። እንደምትመለከቱት ከሆነ ምንም ብዙም ነገር ሳንጨምር ይኸውና የ YouTube thumbnail አሰራር በሞባይል የሚለው ላይ ሰርቻለሁ ማለት ነው። አሁን እዚች ጋር shape የሚለው ላይ እንገባና እዚች ጋር ትንሽ እንትን እንቀንሰዋለን ማለት ነው። ከዛ በኋላ ጥቁር color እናደርገዋለን። ከዛ በኋላ to back እናደርገዋለን ማለት ነው። ከኋላ በኩል እንዲሆን ማለት ነው። እሱን ካረግን በኋላ እዚች ጋር የ save ምልክቷ አለች ማለት ነው። የ save ምልክቷን እነካና save as image የምትለው ላይ ገብተን እዚህ ጋር ገብተን ከዚች ጋር ያለችውን ታችና ultra የምትለዋለች እሱ ጋር ገብተን send to gallery የምትለዋለች ማለት ነው። እሷን save ያደርግልን ማለት ነው። የዛሬ ቪዲዮ ይሄንን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።